ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ አድማጭ ተመልካቾቼ፣ አይከፈልበትም፣ like አድርጉ ማለት ነው ለሁሉም ሰው እንዲደርስ። እና እንግዲህ ጃልማሮ የኦነግ ሸኔ የጦር መሪ በቃኝ እያለ ነው ማለት ነው። በአሁኑ ሰዓት በቃኝ እያለ ነው፣ አልመራም እስከሚል ደረጃ ደርሰዋል ማለት ነው። እንግዲህ ፊጥ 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 ሲባል የነበረው ማለት ነው ፋኖ እስከሚደራጅ ወይንም ይሄ ኢትዮጵያ ኢትዮጵያ የሚለው አማራ ወደ አማራነቱ በሚቀየርበት ሰዓት ነገሮችን ይለወጣሉ እየተባለ ይነገር ነበር ማለት ነው። ስለዚህ ፋኖ ሲደራጅ የአማራ ጠላቶች በያሉበት ቦታ ይከስማሉ ማለት ነው። በቃ ይሄ ነው። ፋኖ ከተደራጀ ትንሽ ወራት ነው። ይሄው ጠላቶቹ በያሉበት እየከሰሙ ነው ማለት ነው። እንደተደራጀ ጁንታውን ቀበረ። ከዛ በኋላ ኦነግ ሸኔ ደግሞ እምቢ ብሎ ሲመጣ ኦነግ ሸኔንም ይሄንን ጸጉሩን እየጎተተ ሲጥለው አሁን የአማራ ጠላቶች በያሉበት ይከስማሉ ማለት ነው። መደራጀት ብቻ ነው የሚያስፈልገው። ፈሪ እኮ ተደረገ። የአማራ ሕዝብ በቃ እንደ ፈሪ ተቆጠረ። የመጨረሻ ፈሪ ማለት ነው። ኢትዮጵያ ይላል፣ በቃ ይሄ ስስ ብልቱ ነው፣ እሱ ኢትዮጵያዊ ነው ተብሎ እኛ ደግሞ ሌላ ብሔር ነን የፈለግነውን ማድረግ እንችላለን እያሉ እናቶቻችንን ገደሏቸው። ስንት ህፃናት ታረደ፣ ስንት የሃይማኖት ተቋማት ተቃጠለ፣ ፈረሰ፣ ስንት የሃይማኖት መሪዎች ተደበደቡ፣ ተገደሉ ማለት ነው። እና ስለዚህ የፋኖ መደራጀት እጅግ በጣም ጠቀሜታ ነገር ነው። ፋኖን ማንኛውም አማራ ልክ እንዳይኑ ብሌኑ አይቶ የሚጠይቁትን ሁሉ ድጋፍ ማድረግ አለበት የአማራ ህዝብ እያንዳንዱ ማለት ነው። Specially በውጭ የሚገኘው የአማራ ማህበረሰብ ለነዚህ ለፋኖዎች የተለየ ድጋፍ መደረግ አለበት። እያንዳንዱ ተኝቶ የሚያድረው፣ መሀል ቦታ ላይ ያለ ተኝቶ የሚያድረው ፋኖዎች በሚከፍሉት ዋጋ ነው። እነሱ በብርድም በሙቀትም እየተሰቃዩ በጥይት የጥይት እንትን እየወረደባቸው በረዶ ለህዝባችን ብለው ነው ስለሆነ ስለዚህ ማንኛውም የአማራ ህዝብ ለነሱ የሚጠይቁትን ድጋፍ ማድረግ አለበት ማለት ነው። እና ጃልማሮ አልቆለታል፣ እያለቀለት ነው። ኦነግ ሸኔ የሚባለው ቡድን አማራ ተደራጅቶ አማራ በሚል ሰዓት ኦነግ ሸኔ የሚባለው ቡድን ይከስማል ማለት ነው። የአማራ ጠላቶች ወላ ፖለቲከኛ ምናምን የሚባሉት ሁሉ በያሉበት ይከስማሉ ማለት ነው። እንኑር ነው፣ እኛ እኮ እንኑር፣ ንብረታችንን እናፍራ፣ በሀገራችን ነው። የእናንተም የእኛም ሀገር ናት ኢትዮጵያ። እኛም ከኢትዮጵያ እንጠቀም፣ በህይወት እንኑር ነው እኮ የአማራ ህዝብ ጥያቄ ማለት ነው። አትኖሩም አሉ፣ እናንተን አናያችሁም፣ መኖርም አትፈልጉም ተብለን ነው እንግዲህ ፋኖ ተደራጅቶ እዚህ ደረጃ የደረሰው ማለት ነው። ሰሞኑን የገባው ይሄ በሸዋ ላይ የገባው ሸኔ አይሆኑ ሁኖ ነው የተገረፈው። ሰው ከተማ ዘው ብሎ ገብቶ ህፃናትን ገደለ፣ ሴቶችን፣ ቤትን ነው የሚያቃጥለው። እኔ እኮ ምን አይነት ወታደራዊ ስልጠና ነው የሚያሰለጥኗቸው? ይሄ ጃልማሮ የሚባል ሰውዬ ምን አይነት ወታደራዊ ስልጠና ነው የሚያሰለጥነው? ቤትን አቃጥሉ፣ ህፃናትን ግደሉ፣ ሴቶችን ግደሉ የሚባል ወታደራዊ ስልጠና እኔ እንጃ ከዓለም ይሄ የኦሮሚያ የሸኔ ቡድን ነው የሚሆነው። እና ስለዚህ ጃልማሮ ካሁን በኋላ መምራት አልችልም ብሏል ማለት ነው። እንግዲህ በነ ይሄ ኦነግ ሸኔ የሚባለውን ሰራዊት ወይንም ይሄንን ሽፍታውን ቡድን ፋኖ አንገቱን እየበሳ የእንትና የጃልማሮን ጓደኛውን የሸዋ ፋኖዎች ጉሮሮውን ይዘው ያንን ጸጉሩ ለሁለት እንደዚህ እየመነቸጉ ሲያስገቡት ጃልማሮ እዛው ሆኖ በቃኝ አለ። የኔም ሰዓት ይኸው ነው፣ ይሄ ዕጣ ፈንታ ይገጥመኛል ብሎ ተወው ማለት ነው። ሌላው ጁንታው ነው። ጁንታው አጃኢብ ነው። የጁንታው ደግሞ ማለት ነው ከአፋር ክልል እወጣለሁ እያለ ነበረ ማለት ነው። ከአፋር ክልል ግን ሲወጣ የሚገርመው ነገር ግመሎች በበረሃ ውስጥ ውሃ የሚጠጡበት፣ አፋሮች ውሃ የሚያጠጡባቸውን ጎማ ሳይቀር ያንን ጭኖ ወደ መቀሌ እየገባ ነው ማለት ነው። በጣም ያሳፍራል። አፋር ክልል እሱ ያለበት የተቆጣጠራቸው ቀበሌዎችን አንዲት ሳትቀር፣ መቀመጫ ወንበር ሳትቀር በመኪና ጭነው እያስገቡ ነው ወደ መቀሌ ማለት ነው። ልክ የራሳቸው ግዛት ይመስላል። እውነት ለቀን ወጣን ሲሉ ለእርዳታ ማንኛውም እርዳታ እንዲገባልን አፋርን ለቀን እንወጣለን እያሉ ነው ማለት ነው። ግን ሲወጡ ውሃ መጠጫ ብርጭቆ አልቀረም ጭነው ወደ መቀሌ ሲገቡ ማለት ነው። የራሳቸው ገንዘብ ይመስል የዚህን ያክል ድፍረትና መዳፈር እጅግ በጣም ይገርማል። በጣም የሚገርም አጫጫናቸው አንዳንድ ጊዜ ያስቃልም ያሳዝናልም ማለት ነው። ቆሻሻ ሳይቀር፣ የቆሻሻ ማጠራቀሚያ ሳይቀር ጭነው ወደ መቀሌ። ምን ያክል ድህነት ነው ያለው እዚህ ትግራይ ክልል። በጣም የሚገርም ነው ይሄ። ሌላው አማራ ክልል የተፈጠረው ይሄ የአዊ የሚባል ብሔረሰብ ወይንም ሌላ ይሄ የክልልነት ጥያቄ እንጠይቃለን የሚባል አማራ ክልል ውስጥ ያለ ከኦሮሚያ ፖለቲከኞች ትዕዛዝ እየተቀበሉ አማራን ለመከፋፈል፣ ለመምታት፣ ለማስመታት አሁንም ጥረት እየተደረገ ነው ማለት ነው። ይሄ ያሳዝናል። በዚህን ሰዓት አሁን አማራ ክልል እኔ ራሴን ልቻል የሚባል ብሔር ያስፈልገዋል። በዚህን ሰዓት ስንት ጠላት በሩ ላይ ቆሞ ባለበት ሰዓት አገው ለራሴ ብሔር እሆናለሁ፣ አዊ ለራሴ ብሔር እሆናለሁ። ብሔር ተሆኖ እኔ ምንድነው ጥቅሙ የሚገኘው ነው? አማራ ክልል አማራ ብሔር ተብሎ ምን ጥቅም አገኘው? ሞት ነው። ጥቅም አለው? እያንዳንዱ አማራ አንድ ሆኖ ቢዘልቅ ይሻለዋል። ይሄ አገው የሚባለው፣ አዊ የሚባለው፣ ሁሉም እያንዳንዱ ወሎየው፣ ጎንደሬው፣ ሸዋየው አንድ ሆኖ ይህን የተጋፈጠበትን ጠላት መመለስ ነው ያለበት። ከፋፋዮቹ ሊከፋፍሉ ይፈልጋሉ። አንተ ወሎዬ ነህ፣ አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ሸዋዬ ነህ። ለምን አማራ እንደዚህ እንደዚህ በአንድ ሲሆንባቸው ይፈራሉ። የፈለጉትን ጉዳይ ማስፈጸም አይችሉም። ለዛ ሊከፋፍሉን የመጡ የአዊን ማህበረሰብ እንትን ያልሆኑ፣ የአዊ ማህበረሰብ ፍላጎቱ ከአማራ ክልል ተነጥዬ ለራሴ ብሔረሰብ መስርቼ የሆነ አዊ ክልል የሚባል መስርቼ ልኑር አይልም። ማህበረሰቡ የልማት ጥያቄ ነው የሚፈልገው። ልማት አለም። አሁን ገበሬዎቹ ማሽነሪ አስገቡልን፣ ሰላማችን ይከበርልን። የአገውም እንደዛው ነው። ትምህርት ቤቶች ይከፈቱ ለልጆቻችን፣ ከዳስ ትምህርት ቤት እንውጣ ነው እንጂ ጭራሽ እነዚህ ሁለት ማህበረሰቦች የክልልነት ጥያቄ አይጠይቁ። ግን እዛ አዲስ አበባ ቁጭ አሉ ቁጭ አሉ። እነዚህ ፖለቲከኞች አማራን በምን አይነት method እንከፋፍለው፣ ስብጥርጥሩን እናውጣው ብለው ቁጭ ብለው ትዕዛዝ ይቀበላሉ። እዚህ ያሉት ሄደው አዲስ አበባ ወረቀት ይዘው ይገትታሉ ሰሞኑን ማለት ነው። እኔ እኮ የነዚህ የእናቶች ደም አሁን ጎጃም ውስጥ የተጠለላለ ከቤሻንጉል ከተለያዩ ኦሮሚያ ክልል ተፈናቅሎ የመጡ ምግብ እያሉ የሚጠይቁ ሰዎች አሉ። እነዛ አሁን ብሔር ነው የሚጠይቁት። እነዛ የሚጠይቁት አሁን ክልል ነው፣ ምግብ ነው የሚጠይቁት። ትንሽ ያንን እንኳ አታው እናንተ። ይሄ በጣም ያሳዝናል ማለት ነው። በጣም ያሳዝናል። ይሄ ሁሉ የሚመጣው ታዲያ እዚህ ባህር ዳር የተቀመጠ የአብይ አሉ የአብይ አሽከሮች ወይ ለክልሉ ይሄን ይሰራሉ አይባሉ ወይ የአማራ ህዝብ አይፈልጋቸው። በፈለጋቸው እኮ ህዝቡ ችግር የለም። ህዝቡ አይፈልጋቸውም። በግድ ተሸክሟቸው ነው ያሉት። ስራ መስራት አይችሉም በፍጹም። እኔ አንዳንድ የአማራ ፖለቲከኞች እሪ ይላሉ። በቃ ምረጡን፣ እኛ ስልጣን ከወጣን የህዝቡን ጥያቄ እንመልሳለን ምናምን። አንድ ስብሰባ ላይ ይቀውጡታል። ወደ ፌዴራል አካባቢ ሄዱ ሲባል ሱፍ የለበሱ ሰዓት ህዝቡን ወደ ኋላ ነው የሚተውት፣ አይሰሙትም። እንደ አይነት አባዜ እንደ አይነት በሽታ ነው የያዘው ይሄ የአማራ ፖለቲከኛ። በጣም ያሳዝናል። ሰው በቃ ለራሱ ሆድ ብቻ ነው የሚጥረው። እዚህ አሁን እኛ አማራ ክልል ውስጥ ያሉ ባለስልጣናት እሱ ይብላ ይጠጣ እንጂ፣ ሱፉ ይቀያየርለት እንጂ፣ ወንበሩ ቢሮ ያሳምርለት እንጂ የእነ አብይ ብልጽግና ምንም ስለ አማራ ክልል ህዝብ የሚያገባው የለም። መመልከት ይቻላል። የሀርቡን ባለስልጣን ሰሞኑን ሀርቡ ላይ ያሉ እንትኖች የሀርቡ ባለስልጣኖች ኦነግ ሸኔ ግንባራቸው ላይ ቆሞ እየሰለጠነ ፋኖን እዚህ አትደራጅ እያሉ ይደበድባሉ። ይሄ ነው እንግዲህ መጥቶ ሀርቡ የምትባልን ከተማ ኦነግ ሸኔ ገባ ቢባል እነሱ ፈርጥጠው ሸዋሮቢት፣ ከሸዋሮቢት ደብረ ብርሃን፣ አዲስ አበባ ይገባሉ በአንድ ቀን ማለት ነው። ወጣቱ እዚህ ተደራጅቼ ከተማዬን ልጠብቅ በሚልበት ሰዓት አትደራጅም፣ አይሆንም። ኦነግ ሸኔ ግን እዛ ፊት ለፊት ቆመው እያዩት ምንም ምንም እሱማ የሰላም በር ከፋች ነው። ኦነግ ሸኔ የሰላም በር ከፋች ነው። በቃ ትዕዛዝ የሚጠብቁት ከነ አብይ ጋር ነው።
ከነ አብይ ጋር ኦነግ ሸኔ የሚባል ነገር እንዳትመቱ ሊመጣ ነው ወደ ባህር ዳር ቢባሉ የአማራ ክልል ልዩ ኃይል ልብስ አልብሰው ነው የሚያስገቡት እንጂ እነሱ በፍጹም በፍጹም። አማራ ክልል ውስጥ የገቡ በጣም ብዙ ደህንነቶች አሉ። ተመሳስሎ የገቡ ባህር ዳር፣ በጎንደር፣ በወሎ የፋኖን ተክለ ቁመና ለመሰለል የገቡ አሉ። ግን እነዛ በክልሉ መንግስት ፍቃድ ተሰጥቷቸው የገቡ ናቸው። በነ አብይ ትዕዛዝ ማለት ነው። ድምፅ የለም ስለነዛ ይወራ። ፋኖ የሆነ ነገር አንዲት ነገር ሰራ በሚባል ሰዓት ያለ ሁሉ ተነስቶ ፋኖን በሶስት በአራት ነው የሚከፍሉት። አንዱ ባለስልጣን ሌባ፣ አንዱ ባለስልጣን ኢመደበኛ፣ አንዱ ምን እያለ የመዓት ወሬ ነው የሚያወሩት። እና ስለዚህ ከእንደዚህ አይነት ድርጊታችን መቆጠብ አለብን። Especially የአማራ ህዝብ ሙስሊሙም ክርስቲያኑም የሁሉም እምነት ይኑረውም አይኑረውም ሁሉም ህዝብ እኔ አማራ ነኝ ብሎ መነሳት አለበት። በአሁኑ ሰዓት መነሳት አለበት። ካልተነሳ እጅግ በጣም አስቸጋሪ ነው ማለት ነው ወደፊት። በአሁኑ ሰዓት እኮ ትንንሽ ብሔረሰቦች፣ ትንንሽ ቁጥር ያላቸው ብሔረሰቦች ተከብረው እኮ ነው ያሉት። እነ ቤሻንጉል እነ ማን የሚባል ደቡብ ውስጥ ያሉ 1 ሚሊዮን እንኳን የማይሞሉ ብሔረሰቦች ተከብረው ነው ያሉት። በአሁኑ ሰዓት አማራ የሚባለው ማህበረሰብ ኦሮሚያ ከታየ የመጨረሻ እንደ ሰው አይቆጠርም። የትም ክልል አንተ አማራ ነህ ተብሎ ጥርስ የሚመጠጥበት እኮ ነው በአሁኑ ሰዓት። እንኳን ተከፋፍለንና በአንድ ሁነንም አልቻልነውም ማለት ነው። ስለዚህ መመከት ያለበት በአሁኑ ሰዓት ፋኖን ማደራጀት፣ ለፋኖ ድጋፍ ማድረግ፣ አንድ መሆን፣ አንድ አማራ ሆኖ መጠባበቅ ነው ያለበት የአማራ ህዝብ። ተከፋፍሎ እኔ ወሎዬ፣ እኔ ሸዋዬ፣ እኔ ጎንደሬ ካለ ግን ለጠላቶች አመቻች መስጠት ነው ማለት ነው። እየነጠሉ ነው የሚመቱት። ስለዚህ እጅግ በጣም አስቸጋሪ ነው። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።